ጤና ይስጥልኝ፣ እንደምን አላችሁ? የተለያዩ የስነ ልቦና ጉዳዮችን አንስተን እየተነጋገርን እንገኛለን። ለዛሬ የመረጥኩት ርዕስ ትስስር የሚል ነው። በዚህ ሳምንት አንድ training እሰጥ ነበረ። Training ኡ ርዕስ personal and professional development የሚል ነው እና በዚህ ርዕስ ላይ እርስ በርሳችን እንድንተዋወቅ ተሳታፊዎችን ጋበዝኳቸውና ከስማቸውና ከስራቸውና ከመጡበት ቦታ በተጨማሪ ሁለት ነገሮች እንዲናገሩት፣ ስለ ራሳቸው እንዲያስተዋውቁ ጠየኳቸው። አንደኛው ምንድን ነው ምኞታችሁ የሚል ነበር። ሁለተኛው ደግሞ ኮቪድ-19 ከመጣ ጊዜ ጀምሮ እናንተ የተማራችሁት አንድ አዎንታዊ የሆነ ትምህርት ምንድን ነው ብዬ ጠየኳቸው። ሁሉም የራሳቸውን ከተናገሩ በኋላ ወደ ራሴ መለስ አልኩኝና እኔ ምንድን ነው ያስተማረኝ የሚለውን ነገር መልሼ ማንጸባረቅ ፈለግኩኝ። ዛሬ እሱን ነው እንድንነጋገር የፈለኩት፣ ትስስር። እኔን ያስተማረኝ ትልቁ ነገር ትስስር ነው። አስተማረኝ እንኳን ባልለውም አጉልቶ አሳየኝ ግን ማለት እችላለሁኝ። ለምን ባለፈው ስለ አእምሮና ስለ ሰውነታችን ትስስር እንነጋገር ነበረ። እንዴት ሰውነታችን ላይ በመስራት አእምሯችን ጤና መጠበቅ እንደምንችል፣ የአእምሯችን ጤና በመጠበቅ ደግሞ ሰውነታችን ላይ እንዴት መስራት እንደምንችል፣ ሰውነት እንደ አንድ ሰውነት እንኳን የተሳሰርን እንደሆነ ተነጋግረን ነበር። ሌላው እንደ ቤተሰብ ባለፉት 2 ሳምንታት ደግሞ ያነሳናቸው ጉዳዮች በባልና ሚስት መካከል ያለው ግንኙነት እና በልጆች መካከል ያለው ግንኙነት እንዴት የተሳሰረ እንደሆነና አንዱ ሌላውን ያለፈው ህይወታችን የአሁኑን ህይወታችን እንዴት እንደሚጎዳው እንደሚነካው ነበር የተነጋገርነው። ዛሬ ደግሞ ሌላ ትስስር ያየሁት በማህበረሰብ ዘንድ ያለን ህይወት እንዴት አንዳችን ሌላችንን ሊጎዳል ወይም ይነካል የሚለው ነገር ነበረ። እንደ ቤተሰብ ሆነን ቲቪ እናይ ነበርና አሜሪካን ሀገር አንዳንድ ሰዎች እየወጡ ተቃውሟቸውን ይገልጹ ነበር። እኛ ቤት ውስጥ መቀመጥ አንፈልግም፣ ወጥተን መሞት እንኳን ቢኖር መሞት ነው የምንፈልገው እያሉ ተቃውሟቸውን ያቀርቡ ነበረ። ከዛ የወንድሜ ልጅ አይና ምን ማለታቸው ነው ግን? ወጥታችሁ እኮ ሙቱ ቢባሉ ምንም፣ እነሱ ቢሞቱ ምንም ችግር አልነበረው። ግን እነሱ መውጣታቸው ለሌላው ለማህበረሰቡ የሚያስተላልፉት ቫይረሱን ችግር ስለሆነ ነው ቤታችሁ ውስጥ ተቀመጡ የተባለው። ስለዚህ የእነሱ መውጣት መሞትን ብቻ ራሳቸው ብቻ ቢሆን ኖሮ አንድ ነገር፣ ግን የእነሱ ሌላው ማህበረሰብ የሚበክል ስለሆነ ይሄኛው አባባል እኮ ማስተዋል የጎደለው ነው ብሎ ሲናገር ነበር። እውነት ነው አልኩኝ። በአገራችንም እንደዚህ አንዳንድ ሰዎች ምርመራ ከወሰዱ በኋላ አለብን የሚለው ፍራቻ ሲመጣባቸው ውጤቱ ከመምጣቱ በፊት እየጠፉ እንደሆነ ሰምተናል። እና ይሄ አለማስተዋል እንደሆነ እናያለን። የአንዳችን ህይወት ለሌላችን እንዴት ችግር ሊፈጥር እንደሚችል አለመገንዘብ። ቤተሰብ ውስጥ አንድ ሰው ሲታመም ሌላ ሰውም ይጎዳል። አንዳችን ስንቆዝም ቤተሰብን ሁሉ በአንድም በሌላ መልኩ እንጎዳዋለን። አንዳችን የበለጠ ተናዳጅና ተበሳጭ ስንሆን ቤተሰቡን ሁሉ እናምሰዋለን። ለምን? የተሳሰርን ስለሆነ። በአንድ ቦታ ተለይቶ መቀመጥ ወንጀል ሳይሆን ለራሳችን ሆነ ለማህበረሰቡ አደጋ ልንሆን እንደምንችል፣ የማህበረሰብ ጤና ልናቃውስ እንደምንችል አለመረዳት እንደሆነ የተሳሰርን ነን። ይህንን አለማስተዋላችን ችግር ይፈጥራል። እንግዲህ እንደ ቤተሰብ ተሳስረናል አለን። እንደ ማህበረሰብ ደግሞ በብዙ system ኦች የተሳሰርን ነን። System ኦቹን ሁሉ እስቲ እንመልከታቸው። የጤና system ሲናጋ ምን ሆነ? የኢኮኖሚው system ተናጋ። የኢኮኖሚው ሲናጋ የፖለቲካው ነገር ተናጋ። የፖለቲካው ነገር ሲናጋ እንደገና የማህበረሰብ ህይወታችን ተናጋ። የማህበረሰብ ህይወታችን ሲናጋ የስራ ሁኔታችን ሲናጋ የ environment ኣችን ተናጋ። አየር ሁኔታው ተናጋ። አንዳንድ ዜናችሁን ሰምታችሁ ታውቃላችሁ ብዬ አስባለሁ። Environment ን በተመለከተ እንዴት የጸዳ አየር ሰዎች መተንፈስ እንደጀመሩ ኢንዲያ አካባቢ በተለይ እንደዚህ አይነት ወሬዎችን ሰማን። ለምን? የስራ ቦታዎች የሚለቁት ጋዞች አሁን ስለቀረ፣ የስራ ቦታ ሰዎች ሄደው ያንን manufacturing companies እነዚህ አይነት ነገሮችን ስለማይለቁ፣ ስለዚህ ምን አይነት ነገር ተረዳን ማለት ነው? ሁላችንም የተሳሰርን ነን። በቃ በማህበራዊ፣ በፖለቲካ፣ በኢኮኖሚ፣ በጤና፣ በአካባቢ፣ በሁሉ ነገር የተሳሰርን ነን። ስለዚህ መተሳሰራችን ይሄንን አውቀን የእኛ ባህሪ፣ የእኛ ድርጊት፣ የእኛ እድገት፣ የእኛ ማንነት በሌላው ላይ የሚፈጥረውን ነገር ተጽዕኖ ማወቅ ይኖርብናል የሚለው ነገር የተማርኩት ብዬ ማስበው ይሄንን ነው፣ ወይም ጎልቶ የታየኝ ነገር ብዬ ማስበው ይሄንን ነው። ስለዚህ ትስስር የእኛ የህይወት ገጽታ መሆኑን ካወቅን ችግሮችን ለመፍታት ምን ማድረግ አለብን ወደሚለው ነገር መጣን ማለት ነው። እንግዲህ ቅድም እንደነገርኳችሁ በዛ training ላይ ሁላችንም የራሳችን ማሳደግ እንችላለን። ራሳችን ስናሳድግ ግን intentional የሆነ በቃ አስበንበት አቅደንበት ለማደግ ፕላን ማውጣት ይኖርብናል። ብዙ ጊዜ ለድርጅት ፕላን እናወጣለን፣ strategic plan ብለን እናወጣለን፣ SMART እንላለን። ነገር ግን ለራሳችን ህይወት ምን አይነት ጎሎችን ማውጣት አለብን? Specific አድርገን አውጥተን እንዴት ነው የምናድገው? እንዴት ነው ህይወታችን የምንቀይረው? የእኛ ህይወት፣ የኔ የግለሰብ ህይወቴ፣ የልጆቼን ህይወት፣ የቤተሰቦቼን ህይወት፣ የወላጆቼን ህይወት፣ የአክስት ያጎቶቼን፣ የማህበረሰቤን ሁሉ ይነካል። እኔ ሳድግ እነዚህን ሁሉ የማሳደግ ነገር አለ። ስለዚህ ሁላችንም ራሳችን ላይ ብንሰራ፣ ህይወታችንን ብናሳድግ እንደ አገር ማደግ እንችላለን፣ እንደ ህብረተሰብ ማደግ እንችላለን። ስለዚህ ትስስራችን ምን ይፍጠርልን? እድገትን ይፍጠርልን። ትስስራችን መተሳሰብን ይፍጠርልን። እኛ የምናደርገው ችግር፣ እኛ የምንፈጥረው ዓለም አቀፍ ደረጃ የሚያመጣው ለውጥ አለ። ቻይና አገር የተፈጠረ ነው አደለ? ዓለምን ሁሉ የነካው፣ አገራትን የነካው፣ ቤተሰብን የነካው፣ ግለሰብን የነካው። ስለዚህ የአንድ ሰው፣ የአንድ ችግር፣ የአንድ ግለሰብ የሚያመጣው ወይም በአንድ ግለሰብ አማካኝነት የመጣው ነገር ዓለም ድረስ የሚተርፍ ነገር ከሆነ መፍትሄውም እንደዛ ነው ብዬ ነው የማስበው። መፍትሄውም እያንዳንዳችን በግለሰብ ደረጃ ህይወታችን ላይ ብንሰራበት ዓለም አቀፋዊ የሆነ ተጽዕኖ አለው። ስለዚህ ኮቪድ-19 የዓለም ችግሮች እንድንፈታ አይደለም የሚፈቅድልን። ኮቪድ-19 የራሳችንን ችግር፣ የራሳችንን የግላችንን ችግር ግን እንድንፈታ ግን እድል ሰጥቶናል። በቤተሰብ ችግሮቻችን እንድንፈታ ግን እድል ሰጥቶናል። ስለዚህ ችግር መፍታት ብቻ ሳይሆን እድገት ላይ እንድንሰራ፣ አንደኛው ችግር የምንፈታው እድገት ላይ ስንሰራ ነው ብዬ አምናለሁ። ስለዚህ የራሳችን እድገት ላይ ስንሰራ ይህ ኮቪድ-19 የራሳችን እድገት ላይ እንድንሰራ፣ የራሳችን development፣ personal development plan። አንድ ሰው በዚህ training ላይ ሲናገር በጣም ገረመኝ። ምን አለ? እንደ መንግስት SDP እንላለን፣ self development plan፣ እና ያንን plan submit አድርጉ ይባላል። እኛ ጉዳይ መሰጠን አንዱ ከሌላው ኮፒ እያደረገ ነው የሚሰጠው፣ እና እንደዚህ በዝርዝር ራሳችን ማሳደግ እንችላለን ወይ ብሎ ሲጠይቅ እንደ ፎርሙላ ለመሙላት አይደለም እድገታችን፣ ማለት ከሌላ copy paste ለምናደርገው ነገር አይደለም። አንድ ሰው የራሱን development ራሱን ነው የሚያውቀው። ምን ላይ ነው የጎደለኝ? አስተሳሰብ ላይ ይሆናል፣ ክህሎት ላይ ይሆናል፣ ችግር የመፍታት ሁኔታ ላይ ሊሆን ይችላል፣ እውቀት ይሆናል። ጉድለታችንን አይተን ነው እቅድ የምናወጣው። ከሌላ ኮፒ የምናደርገው ነገር ግን ለይስሙላ የምናደርገው ነገር ህይወታችን ላይ ለውጥ አያመጣም። ዓለማችንንም ችግር የፈጠረባት ይህን ነው ብዬ እናስባለን። ሌላውን ኮፒ እናደርጋለን። የራሳችን ባህል ያላገናዘበ፣ የራሳችን ህይወት፣ የራሳችን ቤተሰብ፣ የራሳችንን ማንነት ያላገናዘበ ነገሮችን ኮፒ ለማድረግ እንሞክራለን። ለውጥ አናመጣም። ስለዚህ ዛሬ ሁላችንም የየራሳችን ህይወት ገምግመን ጉድለቶቻችን ላይ እየሰራን ህይወታችን መለወጥ ግን እንችላለን። ዓለም አቀፋዊ ለውጥ ማምጣት ግን እንችላለን። ስለዚህ ኮቪድ-19 አንደኛው የሚያስተምረን የተሳሰርን ነን። የተሳሰርን ብንሆንም ችግሮችን መፍታት ግን የምንችለው በግለሰብ ደረጃና በቤተሰብ ደረጃ እንዲሁም በድርጅት ደረጃ ስለሆነ ያንን እድል ተጠቅመን የየራሳችንን ህይወት እናሳድግ። ሰብለ ኃይሉ ነኝ። ስላደመጣችሁኝ አመሰግናለሁ። በሚቀጥለው ርዕስ እስክንገናኝ ድረስ ሰላም ሁኑ።